ወደ ውጭ ዜናዎቻችን ከመሻገራችን በፊት ከታክሲ ረዳትነት እስከ ሆቴል ማናጀርነት የዘለቀ የህይወት ልምድ ካለው አሸናፊ ሙሉጌታ ጋር ባልደረባችን ነጋሽ በዳዳ አጭር ቆይታ አድርጓል። አብረን እንከታተል።
ዛሬ ካለበት ደረጃ ለመድረስ ትላንት የታክሲ ረዳትነትን ስራ ሲሰራ እንደነበር የሚናገረው በምስራቅ ወለጋ ነቀምት ከተማ ተወልዶ ያደገው ወጣት አሸናፊ ሙሉጌታ በተወለደበት አካባቢ የአዲስ አበባ ስም ከፍ ያለ ነው። ይህች ከተማ ስሟ ሲነሳ ወጣቱ ምን ያስብ ይሆን?
ከዕለታት አንድ ቀን በአንዳንድ አጋጣሚ በቤተሰቦቻችን አካባቢ ላይ የሆነ ችግር፣ የ family ችግር ነበረና ቤተሰቦቼን በጣም ነው የምወደው። ቤተሰቦቼን ለመርዳት ስል ወደ አዲስ አበባ መጥቼ አንድ እስከዛሬ ያልተናገርኩት ስራ ሰርቻለሁ። ከዛ በኋላ ነው እንግዲህ ወደ ትምህርት የተቀላቀልኩት። እንግዲህ ለ4 ወር አካባቢ ያው የወያልነት ስራ ሰርቻለሁ። በጣም interesting ነው። በጣም ደስ ብሎኛል እሱን በመስራቴ። ዛሬ ላለሁበት ነገር ደግሞ ራሱ መስመር ያስያዘኝ እሱ ነው የሚመስለኝ።
የትምህርት ደረጃውን በሆቴሉ ዘርፍ እስከ ማስተርስ ደረጃ ያዘለቀው ወጣት የጋዜጠኝነት ትምህርትን ተከታትሏል። መቆም ያደክመኛል ይላል።
አብዛኛውን ጊዜ እኔ ስራ አያረካኝም። በምፈልገው መንገድ ነው መሄድ የምፈልገው እና hospitality industry ደግሞ በጣም ለዚህ ሙያ መሰራት ይጠበቅብሃል። ለዚህ ሙያ ካልተሰራክ ደግሞ ስለተከፈለ ብቻ የምሰራ ከሆነ ስራው ነው የሚቀረው። ግን አንዳንዴ በኢንዱስትሪው ገና እኛ በምንፈልገው መጠን እያደገ አይደለም። በዚህ ላይ ደግሞ እኔም ደግሞ በትምህርት ደረጃዬም በየጊዜው እየተማርኩ ራሴን upgrade ስለማድረግ ብዙ የሆቴል ባለቤቶችም በብዙ ጊዜ ይፈልጉኛል። በምሰራባቸው ሆቴሎች ደግሞ በጣም ውጤታማ ነኝ። በጣም ልዩነትን ፈጥሬ ነው እንግዲህ እየሰራ ያለሁት።
ተቀጥሮ ከመስራት ባሻገር የሆቴል ማደራጀት ስራ በብዙዎች ሆቴል አሻራውን ማሳረፍ የቻለው ወጣት ውጤቱ ምን ይሆን?
ለብዙ ሰዎች ምንድነው የኔ ግንኙነት communication፣ ብዙ ሆቴሎችን እናደራጃለን ከብዙ ጓደኞቻችን ጋርና ብዙ ሆቴል ላይ ያገኙኛል እና እዛም ተቀጥሬ የምሰራ ነው የሚመስላቸው። ነገር ግን እኔ ከቅጥር ውጪ ይሄ የማደራጀት ስራ ላይ involve አደረግ ነበረ። ከብዙ አደራጆች ጋራ የተለያየ department ወስጄ አደራጅ ነበረ። በዛ ሰዓት እዛም ሆቴል እዚህም ሆቴል ሲያዩ ብዙ ሆቴል የሰራው ነው የሚመስላቸው። በመጨረሻ ላይ ግን የዚህ cumulative በጣም ጥሩ ነገር ፈጠረልኝና በከተማችን አለ የሚባል በካፒታል ሆቴል እና ስፓ በስራ አስኪያጅነት level ሰራው ማለት ነው። ተመልሼ ያው እንግዲህ ይሄ ምንን ያሳያል? ከ4 ዓመት በኋላ ነው ወደዛ ተመልሼ የገባሁት። ወደዛ ተመልሼ ስገባ እንግዲህ በከተማውም ደረጃ ትልቁ ደሞዝ የኔ ነበረ። በጣም ደስ ይላል። እንግዲህ ሁሉም ሰው ሲጀምር መድረሻውን ማወቅ መቻል አለበት። እኔም ስጀምር መድረሻዬን አውቄ ነው የተነሳሁት። በጣም ብዙ ፕላኖች አሉ። ነገር ግን እኔ አሁን ባለንበት ደረጃ ሀገራችን ኢትዮጵያ በቱሪዝም area ው ላይ ብዙ መሰራት ያለባቸው ነገሮች አሉ። ለሀገሬ ጥሩ ነገር ማበርከት እፈልጋለሁ። በቱሪዝም ዙሪያ ላይ ደግሞ ጥሩ consultant ሁኜ፣ ጥሩ አማካሪ ሁኜ፣ በትምህርት የመጣ አማካሪ ሆኜ ሀገሪቷን ካሁን በኋላ ለሚከፈቱ ሆቴሎች ጥሩ ስታንዳርድ እንዲኖራቸው፣ ከትላልቅ ሀገራቶች ጋር ተወዳዳሪ እንዲሆኑ እሱን ነገር አስባለሁ።
ነገን ለመድረስ ዛሬን እንጠቀምበት የወጣቱ መልእክት ነው።